እሺ አንዴ እኔ highlight እሺ አንዴ እኔ ገረፍ ገረፍ ላርግላቸው ታሪኩን።
አያጣፉ ሀቢ።
አሁን ወጥቼ ስለገባው እንደ አዲስ አዳዲስ ሰዎች መጥተዋል። የቅድሞቹ ግን ሲያሳዝኑ ጓጉተን ነበር። ታሪክሽን በጣም በጣም አዝነን ተመስጠን ነበር ስናዳምጥ የነበረው። የወጡት አመለጣቸው። እኔው ላሉት እኔ ገረፍ ገረፍ ላርግላቸው። Okay፣ የማኪ እናት ስምሽን ግን አልነገርሽኝም። መንገር ትፈልጊያለሽ አትፈልጊ?
ችግር የለውም። ኧረ ፍሬ ወይም መታሰቢያ፣ እናቴ ያወጣችልኝ መታሰቢያ ነው።
እሺ ፍሬ እናቷ ስትወልዳት እናቷ በምጥ ሆስፒታል ጥቁር አንበሳ ቀንሽ አልደረሰም ተብላ ተመለሺ ተብላ፣ ከዛ የዛን ሁለት ተመለሺ ተብላ የዛን ሁለት ምጥ መጥቶባት እናትየው ስትመለስ ወደ ሆስፒታል already ለምሳ ወጥተው ነበር። ለምሳ ነው አይደል? ለምሳ ወጥተው ነበር እና ማንም አልነበረም ሆስፒታል ውስጥ። ሴራሚክ ላይ ኮሪደር ላይ ወለደቻት። ስትወልዳት መስኮቱ ክፍት ነበር። የመስኮቱ ነጸብራቅ ገብቶ ከደሟ ጋር ፀሐዩ ከደሟ ጋር አንጸባርቆ እናትየውን ታፋዋን፣ ፍሬን ደግሞ አይኗን መታት ጨረሩ እና so አንድ አይኗ አያይም፣ አንድ አይን የላትም። በዛ ምክንያት በጣም ብዙ መገፋት ደርሶባታል። አንደኛ እናቷ በወለደቻት በሶስተኛ ቀኗ ነው የሞተችው። አንዴ እዚህ ጋር አሜሪካ ውሰዱኝ block። ለዛሬ mute ነው ማድረግሽ፣ ለነገ ደግሞ block። ደግመሽ እንደዚህ ስታዥኝ ወይ ደግሞ አትድገሚው ሰምተናል ምናምን ስትይ ያልሰማ አለ። የሌላውን ፍላጎት respect አድርጊ። ተጠይቄ ነው እየደገምኩ ያለሁት። ገባሻ? አሁን አዲስ የገቡ ታሪኳን ያልሰሙ ሰዎች ንገሪን አሁን የገባ ነው ስላሉ ነው። ስለዚህ የራስ ወዳድ ሆነሽ የራስሽን ስሜት ብቻ አታዳምጪ። Okay። እንደዚህ አምባገነን የሚሆን የራሱን ስሜት ብቻ የሚያዳምጥ ሰው ምን ይደረጋል? ለመጀመሪያ ቀን ይመወታል፣ በነጋታው ደግሞ ይቦለካል። እሺ እና ማለት ነው። ከዛን እናቷ በወለደቻት በ3 ቀኗ ሞታ የእናቷ እናት ጋር ነበር የምታድገው ተክለ ሃይማኖት ሰፈር። የእናቷ እናት ጋር ስታድግ የእናቷ እናት አረቄ ትጠጣ ነበረ። የሚኖሩት የቀበሌ ቤት ውስጥ ነበር እና የቀበሌ ቤቱ ሁለት ክፍል ነበር። አንዱን ክፍል ለፖሊስ አከራይታው ነበረ ሀያትየው ያው የገቢ ምንጭ እንዲሆናት እና ግን አንድ አይኗ ስለማያይ ይሄንን ተጠቅማ መለመኛ አድርጋት ነበር። ተክለ ሃይማኖት ቤተክርስቲያን ጋር በር ላይ ትለምንባት ነበረ እና ይሄንን ያየች የአባት እናት እሷ ስታያት ይዛት ትደበቃለች፣ like መለመኛ ለምን አረግሻ ብላ እንዳትጠይቃት ማለት ነው። So አንድ ቀን ይሄ ፖሊስ አረቄ ስለምትወድ ሀያትየው አረቄ ገዝቶ ወረቀት ያስፈርማታል። የቀበሌ ቤቱን በውርስ ሰታኛለች ምናምን የሚል ማለት ነው። ከዛም ከትንሽ ጊዜ በኋላ ሀያትየው ስትሞት ቤቱን እሱ ይወርሳል እና እሷ ደግሞ ሀያትየው ስትሞት እሷን የአባቷ እናት ትወስዳታለች። የአባቷ እናት ሀያቷ በጣም መልካም ናት፣ ያሳደገቻት ማለት ነው። ግን አባቷ አይፈልጋትም። አባቷና የአባቷ ሁለት እህቶች ቤት ውስጥ በጣም ያሰቃዩታል። ምግብ እስከ መከልከል፣ ስራ እንደ ሰራተኛ እስከ ማስጠግረር፣ አንቺ ገፊ፣ እናቷ በወለደቻት በ3 ቀኗ ስለሞተች አንቺ ገፊ፣ አንቺ የቡዳ ልጅ፣ አንቺ ዲቃላ እያሉ እንደዚህ ጭንቅላት የሚነካ ስድብ እየሰደቡ አንቺ አትችይም፣ አንቺ አትረቢም እያሉ ይሰድቧት ነበረ። ምክንያቱም አባቷም አልተቀበላትም። እሷ የሚመስላት አንድ አይን ስለሌላት አፍሮባት ነው የሚመስላት አባቷ ያልተቀበላት እንጂ ያውቃል፣ already የእሱ ልጅ መሆኗን ያውቃል። ለምን እናትየው እርጉዝ ሆና ሐኪም ቤት ጥቁር አንበሳ መድኃኒት ገዝቶላት ይሄድ ነበር ብላ እናትየው ነግራታለች፣ የአባቷ እናት ማለት ነው። So ያደገችው አባቷ ቤት ነው። ሀያቷ ናቸው ያሳደጓት። በጣም ብዙ ስቃይ ሲበዛባት በ15 ዓመቷ ወጥታ አዲስ አበባ ነው። እሷ ወደ ሐዋሳ ሄዳ ሰው ቤት ትሰራለች። ሰው ቤት እየሰራች የአባቷ አባት ነበር በጣም መልካም ሀያቷ እዛ ቤት አይኗን እንድትታከም ጳውሎስ ሆስፒታል ይወስዳት ነበረ። ሕክምና ይሞክርላት ነበር። በቃ በዚህ የተነሳ ነው እቺ ልጅ በጣም ሰው የሚገፋት እና like ላክማት ብሎ ይወስዳት ነበረ እና እሱ ሞተ። እሱ ሲሞት ራሱ ለቅሶ አልመጣችም፣ አልተነገራትም ነበረ። በዛ ምክንያትም አየሽ አይደለ አንቺ የሆነ ነገር ምናምን ብቻ በጣም ብዙ ነገር ይሰድቧት ነበር። በመጨረሻ ይሄን ያንን ቤት የቀበሌ ቤቱን ሀያትየው ተከራክራ ለ7 ዓመት ነው ምናምን ነው መሰለኝ ተከራክራ ያንን ቤት አስመልሳላት ነበረ የእናቷን ውርስ። ያ ቤት ሲፈርስ እዛ ሰፈር ኮንዶሚኒየም ይሰጣታል። ያ ኮንዶሚኒየም ተከራይቶ በዛ ነበረ የሚተዳደሩት አይደል? Thank you ጂዬ። ሲፈርስ ማኪ እስካሁን ትክክል ነኛ ታሪክሽን?
አዎ ልክ ነሽ።
እና ያው በቃ ከዚህ ካርድ እንዳይዘጋብሽ ተሳቅቄ ነው ቶሎ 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 ያወራሁት። እና ያቆምነው በ17 ዓመትሽ ይቅርታ ጠየቁሽ አክስቶችሽ፣ ሲያሰቃዩሽ ያደጉ አክስቶችሽ እና አባትሽ ይቅርታ ጠይቀውሽ አባትሽ በ17 ዓመትሽ መታወቂያ አውጥቶልሽ peace ሆናችሁ ለ3 ዓመት ያህል፣ ከዛ 20 ዓመትሽ ላይ ቤቱን ሸጡብሽ።
አዎ ውዴ፣ ይኸውላ ሲሆን ልክ ፎቶ ቤቱን እንደጀመርኩኝ ጓደኛ ይዤ ነበር፣ እንዲህ የፍቅር ጓደኛ ማለት፣ ከእሱ ጋር አብረን ነበር። ያው ቅድም ሲጠይቁሽ ስለነበር ነው አግብታለች ወይ ምናምን ብለው። እና ያ ሲሆን ያን ከእሱ ጋር አብረን ነበር።
ቆይ ቆይ፣ በ15 ዓመትሽ ሰው ቤት ልትሰሪ የወጣሽ ጊዜ የተዋወቅሽው ልጅ ፎቶ ቤት ያስተማረሽ ነው? ፎቶ ማንሳት ያስተማረሽ?
No፣ እሱ ቀጥታ እዛ ደላላ ቤት ነው የሄድኩት። ይሄን እኮ የተዋወቅኩት እዛ ይርጋለም አርሴማ ነው። እዚያ ያመጣኝን የተዋወቅኩት ይርጋለም አርሴማ ለጸበል ተቀምጬ ነው። ያመኛል አላልኩሽም? ይጥለኛል ምናምን ብዬሽ ነበረ። በእሱ ምክንያት ጸበል ገብቼ ነበረ። የዛኔ ነው የተዋወቅኩት። እሱ እዛ ሲጥለኝ አይቶ ታሪኬንም ነግሬው ከዛ ነይ እዚህ መተሽ እንደዚህ እንደዚህ ታደርጊያለሽ፣ ራስሽንም ባያንስ ባላስተምርሽ እውቀቱ ባይኖርሽ በልምድ ትሰሪያለሽ ብሎ ነው ያመጣኝ እሱ። ከዛ በኋላ ነው ይሄ እዚህ ያለው ጓደኛ እዚህ ነው ፎቶ ቤት እየሰራው ነው የተዋወቅኩት። እሱ ቧንቧ ነው የሚሰራው። ያ እንደዛ እየተባለ እንዳልኩሽ mother ታማ ቤቱ ተሸጠ። አቡ ቀድሞ እንዳልኩሽ መታወቂያ አስወጥተውልኛል። ከዛ መቼም በዚህ ሰዓት እንደዚህ ትዳር ምናምን አስባለሁ ብለሽ እንትን አትይም አለኝ እሱ ማለት father፣ ህይወት ጀምራለሁ ብለሽ አታስቢም ምናምን ሲለኝ አይ እና ገና እኔ ነገሮችን ሰርቼ እግዚአብሔር ባለልኝ ሰዓት እሱ ባለ ሰዓት እንትን እላለሁ ስለው አይ እንደዛ ከሆነማ ያላገባን እናውጣ አለኝ። ምን ይሰራል ያላገባን ባወጣ በአሁን ሰዓት ባላወጣ ምናምን ስለው ቤቱ ለመሸጥ ያስፈልጋል አለኝ። እሱ ለካ ገዢ እያመቻቸ ነው፣ ገባሽ? ያላገባ ያስፈልጋል ለመሸጥ ማለት እኔ ብፈርም ባለቤቴ መጥቶ እንዳይጠይቅ ማለት። እዛ ያን ነገር እንደዛ አድርጎ ምናምን ጨረሰ። ያው በ mother ስለያዙኝ እንዳልኩሽ ደካማ ጎኔ እሷ ናት። ሌላ ለእነሱ እንደማልመለስ ያውቃል። Mother እንደዛም ሆና እየተንፏቀቀች ነው እንትን እያለች ነው። ከዛ አናገርኩኝ።
mother የምትለው ያሳደገቻት ሀያቷን ነው። እሺ ውዶቼ፣ mother ስትል ግራ እንዳይገባችሁ ማዘሯ ሞታ አይደለ ብላችሁ ያሳደገቻት ሀያቷን ነው እናቴ የምትላት። እሺ እናት ቀጥይ ውዴ።
እዛ በኋላ ነገሮችን እንትን ካሉ በኋላ እንደዛ እነሱ አሲረው ነገሮችን አይሁን አይባልም። እንደዚህ mother ን በጣት አሻራ ማለት ከባንክ ብር በእኔና በ mother account ነው። እኔ ካልኩኝ እኔ እድሜ ስላልደረሰ ስላልነበር እኔ አልችልም። እናቴ ከዛ እናቴ ብትሞት እኔ የሞተበት ምናምን እንዳልባል እሷ በእኔና በእሷ ነበር ያደረገችው። እናቴን በታመመችበት የጣቷን አሻራ አድርገው ለባንክ ብር ልናወጣ ነው ብለው እኔን ደግሞ mother ን እንደዚህ እንደዚህ የቤቱን ውክልና እሷ መፈረም ስላልቻለች ግማሽ ውክልና ቢያንስ አስኪደን ብሩን ግማሹን የምናደርግበትን ብለው አስፈርመው እነሱ ሄደው ሸጡት። ሸጡት ማለት ይሸጡት እኮ ግን አንድ ተስፋ ደግሞ ለእናትሽ እናትሽ እንደዛ ታማ ለእናቴ ነው ያደረኩት። እናቴ ታማ የታከመችው በሰው ብር ነው ማለት የሰው ሰው አውጥቶ ማለት እሱ ለእህቶቹም አልጠቀማቸውም።
ቆይ ቤቱ ቆይ ቤትሽ የተሸጠበት ብር የት አለ?
ለራሱ መኪና ገዛ። አልኩሽ እኮ መኪና ገዛበት፣ መኪና ገዛበት እሱ ለራሱ ቤት ገዛ።
አባትሽ
አዎ ቤት ገዛበት ለእንጀራ ልጆቹ።
የአንድ ቤት ዋጋ መኪናና ቤት ይገዛል እንዴ? የአንድ ኮንዶሚኒየም ዋጋ አይገዛም እኮ።
1.4 ቤት ገዛበት ስልሽ እዳ ያለበት ቤት ኮንዶሚኒየም ጨምረሽ ትገዣለሽ። እሱም እኮ ስራ ነበረው፣ ሜክሲኮ ላይ ስራ አለው። ጨማምሮ ገዛበት። እሱ ብቻ አይደለም የዚህ ቤት ወራሽም አይደል የእናቱ ቤትም ወራሽ ነው አይደል? እሱ ነው በሱ ስም ነው ፋይል ምናምን ያለው ወንድ ልጅ እሱ ነው ታላቅ። የእሱንም እዳ ከፈለበት እንደሚለው ከሆነ ማለት።
እና ግን ሀያትሽ እሺ ታከሙ?
አዎ ታከመችና ጠየቀችው። ያሬድ እችን ልጅ ሜዳ ላይ ጥለክ ነው ወይ አንተ ህይወት ነገ ያብባሉ ልጆች ጥሩ ቦታ ደርሶ እሷ ሜዳ ላይ ብትወርቅ እኔ እንዴት ሁኜ እንዳመጣሁላት ታውቃለህ ብላ አልቅሳ ጠየቀችው። ቄሶች ሰብስባ ነገ አንቺ የሆነ ነገር ብትሆኝ
To continue, ask a grown-up for help.
Yes.
አውዬ አንዴ መሀል ላይ ልኮ አንድ ጊዜ።
እሺ ምን?
አካውንቴ ምንን ክፍት አድርጌ እዚህ ጋር እየጠበቅኳት ነው። 5000 ያለው አካውንቴ 5000ውን እልክላታለሁ። አንዴ ኮንቷን ትንገረኝ እስካ በእናትሽ።
ማኪዬ account
አንጀቴ ተንሰፍስፎ ልሞት ነው። በስመ አብ። 5000 የኢትዮጵያ ብር አለኝ ትንገረኝ 1000 ብላ ንግድ ባንክ አለሽ?
Account Number ሽን ንገሪያት ማኪዬ።
አይ ውዴ፣ እሺማ ኮፒ ላድርጎ እኔ በቃ ላላቆም በቅርቡ ነው ያወጣሁት።
አይ እኮ እያየሽው ንገሪ ለእኔ ስሚ ስለሚወጣልኝ።
እሺ ቆይ አንዴ ጠብቂ።
እሺ አውዬ ደህና ነሽ ግን አይደል? በቃ ልቤ አልችልም ነው። እሺ እኔ ስብስብ ስብስብ አልኩ።
እናቴ።
በስመ አብ ልጇን አይቼ የመጨረሻ 5000 አለ ኮንቴ ውስጥ ልላክላት ሌላ እስከማስገባ ይጠቅማታል።
ማርትዬ።
ካርድ ትሙላበት እንድታወራሽ እንድትጨርስ ለዛ ብዬ ነው ያቋረጥኩሽ። እሺ አውዬ ይቅርታ።
የእውነት በጣም ልቤን ነክቶታል ታሪኳ። በቃ like
እኔም በቃ እዚህ ጋር ተረበሽኩኝ። የሆነ በጣም ነው የተረበሽኩት። በስመ አብ።
የተገፋ ሰው ያሳዝናል እውነት። Especially ደግሞ የሆነ ነገር አካልሽ ላይ ኖሮ በዛ ሰዎች ሲገፉሽ በጣም ያማል።
ያው እኮ አገብቻ አየኋት ቤቷ እና ጭራሽ ከልጇ ጋር ያላት እንትን ያሳዝናል። የእኔ እናት።
ማርትዬ ተባረኪ፣ እድሜ ይስጥሽ አንቺ መልካም ሰው።
ኧረ አውዬ ልጆቹ የሚመጡት ከነሱ እኮ እኔ አልሻልም፣ ግን ያው ከሌለልሽ ላይ ስትሰጪ ደስ ይላል።
ፈጣሪ ልጆችሽን ያሳድግልሽ፣ ረጅም እድሜ ይስጥሽ። እውነት መልካም ሰው በቃ የሰው ልጅ
ሰላም አጣሁ ታውቂያለሽ። እየሰማኋት ውስጤ ቅጥቅጥቅጥቅጥ ይላል እዚህ ሶፋ ላይ ተኝቼ። በስመ አብ። ባንኬን ሳየው 5000 ይላል እስከምጨምርበት ያለውን ልስጣት ብዬ ነው።
Tell her to put her account number on her profile. Okay ቺቻቻዬ አሁን እነግራታለሁ። አሁን account number ዋን profile ሏ ላይ እንድታደርገው እነግራታለሁ። እኔም ለተለያዩ ሰዎች ደግሞ እነግርላታለሁ የሚያግዟት ሰዎች።
እየዘጋባን ነው።
ምድር ስንት ይዛለች? በትክክል እውነት ደግሞ በገዝ እኔ በጣም የማዝነው በቤተሰቡ ለሚገፋ ሰው ነው። በስጋው ባዳ ባዳ ነው ማለት የስራ ባልደረባ ቢበድላችሁ ስራ ስትቀይሩ ትረሱታላችሁ። የጎረቤት ቢገፋችሁ ቤት ስትቀይሩ ትረሱታላችሁ። በቃ ትምህርት ቤት ጓደኞቻችሁ ቢበድሏችሁ ትምህርት ቤት ብትገፉ ትምህርት ቤት ጨርሳችሁ ስትወጡ ትረሷችኋላችሁ። ስጋ ግን ቤተሰብ ግን የሚገፋችሁ ከሆነ በቃ ቤተሰብ እስከምትሞቱ አይቀየርም። ስጋና ደም አይቀየርም። ሁሌ ቁስል፣ ሁሌ እንዳስታወሳችሁት ባዳ ባዳ ነው። ከሆነ ሰዓት በኋላ ከሆነ ዓመታት በኋላ ይረሳል። ግን ቤተሰብ በገዛ ስጋችሁ በቤተሰቦቻችሁ ከተገፋችሁ እድሜ ልክ ጠባሳ ነው፣ አይረሳም። እና ብዙ ጊዜ እዚህ ቤት በቤተሰቦቻቸው የተገፉ ልጆች ታሪካቸውን ሲናገሩ በጣም deep ማዝነው በቃ የቤተሰብ ቁስል ስለማይድን ነው። እድሜ ልክ በቃ ስለ ቤተሰብ ሰው ከሰው ጋር ተሰብስባችሁ ሰው ስለ ቤተሰቡ ባወራ ቁጥር እናንተ ቁስላችሁ ይቀሰቀሳል። ሀቡ, I want her number, I want to help.
1048።
ቆይ ቀስ እያልሽ ንገሪኝ። አንዴ አንዴ፣ እሺ እየጻፍኩት አንድ
እያልሽ
እሺ እማዬ።
ሀውዬም ጻፊው። 1048።
48 14።
14።
14 62።
62። ጠፋ።
እየወጣች እያየች እየገባች ነው የምትነግርሽ።
Okay፣ 1048 14 62 አይደል ያለችው? የኔማ።
ነይ እማዬ።
አራስ ነው መሰለኝ ልጇ።
ነው አየሁት። እዛ ውስጥ እኮ አይቼው እኮ ነው አቡዬ።
ማየት አልችልም። አራስ ነው።
ለእኔ አይቼው እኮ ነው ብታይ ሲያምር ማለት በቃ I feel bad፣ በጣም ነው ውስጤን የነካችኝ በሰከንድ ውስጥ።
ስንት ነበር ያለችው? 1000
1048 14 62 ድረስ ተናግራለች። 62።
72።
72።
ከዛ 3።
3። ስምሽ ማን ነው? ስነካው ለነገሩ ስምሽ ይወጣል። እስኪ።
መታሰቢያ በለጠ።
እ
መታሰቢያ በለጠ።
መታሰቢያ በለጠ እንዳለ አይደለ?
አዎ።
እሺ በቃ አሁን ልክልሻለሁ። ኢንተርኔት ከሌለሽ ወተሽ ሙይ። ለነገሩ ሞባይል ላይ ከሌለሽ አላቅም። ቆይ እኔ ልጻፍልሽ እዚህ ጋር 5000 እንዳለ ልላክልሽ። 5000 okay። Gift ልበለው። Gift በጣም ነው የወደድኩሽ። እሺ እግዚአብሔር ከአንቺ ጋር ይሁን። አምስት
አሜን። እማዬ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ቆይ እንትን ልበልልሽ።
20 ቆይ አንዴ።
ውዴ make sure ለማድረግ ስደግምልሽ አውበኝ 1048 14 62 72 3 ትክክል ነው።
እኔ ጋር እያየች ስለሆነ transfer እያደረኩላት ስለሆነ ትክክል ናት አቡዬ።
ስልክ ቁጥርሽን ስጭኝ መታሰቢያ።
አዎ።
ስልክ ቁጥርሽን።
እሺ 0984 84
0984
62
62
35
35
58።
58። እሺ እናቴ ልድገምልሽ 0984 62 35 58። ቁጥር ቁጥር አትጻፉ comment ላይ ምን ሆናችሁ?
ይገባልሽ ታያለሽ አይደል?
አዎ ትክክል ነሽ አቡዬ።
እሺ እናቴ እሺ ውዴ እንትን ልልሽ ነው። Sorry ተረብሻለሁ። ከኔ ጋር አይደለሁም። Profile ሽ ላይ አድርጊ። እኔም ለአንዳንድ ሰዎች ሊረዱሽ ለሚችሉ ሰዎች account number ሽና ቁጥርሽን ሰጥልሻለሁ። እንደገና አንቺ ደግሞ profile ሽ ላይ account number ሽን አስቀምጪ። እሺ።
አቡዬ ዋትሳፕሽን ይኸውልሽ ላኩልሽ receipt ኡን።
እሺ እናቴ።
Just ለእሷ make sure ለመሆን እንጂ ምንም።
እኔ ቆንጆ እድሜ ይስጥሽ ማርትዬ፣ ልጆችሽን ያሳድግልሽ ፈጣሪ።
እሺ አቡዬ ሌላ ሰው
ኢንተርኔት ሙይሺ ቀይ እንዳያበራብሽ እንደገባልሽ አያሳይሽም አይደለ ማማዬ?
አንዴ እንትን ትበል ትጨርስ ታሪኳን፣ ካርዱ ሳይዘጋባት ሰው በጣም
አዎ እኮ ለዛ እኮ ነው ቱምላ ቱምላና ትጨርስ ያልኩት። ለዛ ነው የምላለው። አመሰግናለሁ ሻቢባዬ።
ውይ እናቴ አንቺ ነሽ የምትመሰገኙ። ተባረኪ። እሺ ቀጥይ።
ሀቡ።
ወይ ቀጥይ ማኪ።
እሺ ምን ላይ ነበር ያቆምኩት? ሀሳብ የተሰረቀ።
ያቆምሽው ቤቱ ተሽጦ አባትሽ ቤቱን ሽጦ
ወይ አቤት፣ ምን ላይ ነው ያቆምኩት?
አዎ አባትሽ ቤቱን ቤትሽን ኮንዶሚኒየምሽን ሽጦ በብሩ ለራሱ መኪናና በቀረው ብር ለእንጀራ ለእሱ ከውጭ ከሌላ ለሚወልዳቸው ልጆች አንዳንድ ነገሮችን አደረገ እና ከዛ ቀጥ እሱ ጋር።
ገባኝ። አዎ ሀቡዬ እንደዛ አደረገ። ማዘር ጠየቀችው እንዳልኩሽ ማለት እቺ ልጅ መውደቂያዋ ምንድን ነው? ፈጣሪ ይጠይቃል። የሰውን ግፍ አይደለም።
አዎ ሀያትሽ ቄሶች ሰብስባ እየጠየቀችው ነው ያቆምሽው። አዎ።
አዎ ከዛ በኋላ እንደዛ ስትለው ይሄ አንቺ ትሞች አይደል እንዴ አትኖሪም እኮ ያው እንዳልኩሽ ለሷ ክብር የላቸውም። ቢኖራቸው እሷ ስትናገራቸው ይሰሙ ነበርና አንቺ ትሞቺ አይደል እንዴ ነገ ስትሞቺ በእኔ ስም ነው ያለችው፣ መቼም ስሟንም አልቀየረችም። ያኔ የምታገኘውን ታገኛለች። Father ሞቷል፣ ያው የእሷን መሞት ነው የሚጠባበቁ። ገባሽ? እንደዛ አላት። እዛ አንተ ጉልበተኛ ሁንክ እመቤቴ ትፍረድብክ። በቃ ይቺ ልጅ እኔም ጉልበት የለኝም አቅም በጣለኝ ሰዓት አገኘከኝ። ያኔ ያኔማ ቢሆን አንተ ድሮም ብታገኟት ምራትም ነበረ። አባት ነኝ ብለህ በልጅነት ልቧ ገብተህ አንተ እኔንም በታመምኩ ሰዓት አግኝተህ ፈጣሪ ስራህን ይስጥህ። በቃ እኔ ሌላ መብርሃንን ሌላ ምንም ምልህ ነገር የለም አለችው። በቃ እንደዛ እንዳለች እኔን አልቅሳ ይቅርታ ጠየቀች። እኔ በወለኩ ልጅ ነው አንቺ እንደዚህ የምትሆኙ ብላ እሷ እንደገና እኔ ላይ ያለቀሰች። ማለት እሷ አይገባትም ሀቡዬ፣ ለእሷ ለቅሶ አይገባም። ገባሽ? ለእኔ አይን ሆናኛለች። አይን ባጣው ሰዓት እሷ ናት አንድ አይን የሆነችኝ። እነሱ ፍቅር በነሱኝ ሰዓት እሷ ናት ፍቅር የሰጠችኝ። ጥላ እየከለለች ብስኩት እያበላች በሻይና ብስኩት ቢና ዋይ ብታጪ እያለች እኔ እኮ ሽሮ አስሬ 3 ቀን ሽሮ ትልቅ ነገር አይደለም ሀቡ። ዘይቱን ታይና ዘይቱን የጨረስሽው አንቺ ነሽ፣ በየቀኑ ዘይት ሽሮ እየሰራች ትለኛለች ማለት አክስት ብዬዋ ያን ሁላ ነገር ታስታውሳለች እናቴ። ያው ያ ሁላ ነገር ሆነ እንዳልኩሽ። ከዛ በቃ ከነሱ ጋርም ነገሮች እንትን ማለት ሲጀምሩ አሁንም ደግሞ ልክ አሁን ካልኩሽ ከጓደኛዬ ጋር መብርሃን እግዚአብሔር ይመስገን በእናቴም ስለምፈራው ወንድ ልጅን አላምንም። ይኸው አባትም ሳይኖር ሲቀር ትፈሪያለሽ፣ መካሪ የሌለሽ ሰው ስትሆኝና አልታለልኩም፣ መጥፎ ሰው ላይ አልወደኩም። መብርሃን ጥሩ ሰው ሰጠችኝ። ጓደኞቼ ያው እነሱ ሲንቁኝ ስለነበረ ጓደኞቼም ይንቁኛል፣ ገባሽ? ያጣጥሉኛል። የሆነ በቃ በቤተሰብ የተናቅሽ ሰው ስትሆኝ ሁሉም ይጥልሻል። ሀቡ ያነሽ ሰው እቤት እንሄድና ቤተሰብ አለኝ ብዬ የሆነ አስመስዬ እንኳን ሰው ወስዳቸው አሁን መጣች እነሱን ያቸው ምን እንደሚመስሉ ልክ እንዳረጉልኝ ነገር ማለት ነው። እነሱን ያቸው ለብሰው ያምርባቸዋል። አንቺ ሁሉ ያመዳም አንቺ እንደዚህ ያን ነገር እየሰማ እዚህ ጋር ብቻዬን መሆኔን እያወቀ ነገሮችን ድጋፍ ሆኖኝ አብሮኝ ሲሆን በቃ ኪዳነ ምሕረት የኔ ሰው ካልሽው ስጭኝ፣ ግን ለስብራት የኔ ስብራት ይበቃል፣ የህይወቴ ስብራት በሌላ ሰው ደግመሽ እንዳሰብሪኝ ብዬ እንጦጦ ማርያም ሄጄ 2 ወር ተቀመጥኩ። ከዛ በኋላ ስመጣ አሁንም እሱ እንደዛው ፎቶ ቤት እየመጣ ይፈልገኛል ምናምን ጓደኛ እንትን ከማለት በላይ በጣም መቀራረቦች እኔም መርዳት ጀመረ። የቤት ኪራይ እንዳልኩሽ ቧንቧ ነው አጠቃላይ የሚሰራው። እንደዛ እየሆነ በቃ የሆነ ጊዜ ሁሉ እንደዚህ ተሰብስቦ
እሱ ውዴ፣ እሱ ቧንቧ ጥገና ነው የሚሰራው። አንቺ ደግሞ ፎቶ ቤት ተቀጥረሽ ነው የምትሰሪው? ፎቶ ቤት?
አዎ አቡዬ አዎ። ያ ሁሉ ነገር ሲሆን እንዳልኩሽ አልጣለኝም፣ አልገፋኝም። እንደ ወንድ ልጅ ቀድሞ ገላዬን አልፈለገም፣ እኔነቴን አልፈለገም። ብቻ አንቺ ጠንክሪ፣ ብዙ ጊዜ ኪድዬ እየሄድኩ ሳለቅስ ያየኛልና ጠንክሪ፣ ራስሽን አጠንክሪ። የክፍለ ሀገር ልጅ ነው። አንዳንድ የክፍለ ሀገር ልጅ ሁሉም ባይሆን ስርዓት አላቸው፣ ያከብሩሻል። የአዲስ አበባ ልጅ ቢሆን ተጮቶብሽ ታሪክሽ የኋላ ታሪክሽ የእሱ ታሪክ አይደለም እና በስነ ስርዓት ነው አናግሮኝ በስነ ስርዓት እንትን ብሎኝ ነው የሚሄደው ማለት ነው። ቤቴ ግባ ብዬ ብለምነው የማይገባ ልጅ ነው ሀቡዬ። ከዛ የሆነ ሰዓት ላይ አሁን ፎቶ ቤት የምሰራበት ሰውዬ ፎቶ ቤቱ በእንትን ተዘጋበት። ምንድን ነው የሚባለው? ግብር ነው ተዘጋበት። ከዛ ሌላ ቦታ መስራት አልችልም። ልምድ ማለት አልተማርኩም፣ በልምድ ነው ገባሽ? እሱን ለማገዝም ስለሆነ እኔን ያስቀጠረኝ ሌላ ቦታ ሄጄ እንትን ማለት አልችልም። ከዛ ያ ነገር ሲዘጋ ከሱ ፎቶ ቤቱ ማለት ይኸውልህ የምልሽ ገና እነ ማዘርጋ ምናምን ታሪኩ
ቆይ ፎቶ ቤቱ የቀጠረሽ አንቺን ለማገዝ ነው እንጂ አንቺ photographic ተምረሽ ተመርቀሽ አይደለም። በልምድ ነው። ሰውየው ጥሩ ስለሆነ ሊያግዝሽ ነው የቀጠረሽ። ግን እሱ በግብር ሲዘጋበት አንቺ ሌላ ቦታ ሄደሽ መቀጠራችም ስላልተማርሽ
አልችልም። አዎ ያን ነገር አልችልም። የዛን ሰዓት የባሰ ጨላለመብኝ። የቤት ኪራይ የምከፍል የለኝም፣ ጓደኛ የለኝም እንዳልኩሽ በጣም ከባድ ነበር። እዛው ከዛ ፎቶ ቤት ከማውቃት ልጅ ጋር አስጠጊም ብዬ እሷ ጋር ተጠጋው። ለምን ወንድ ልጅ ነው አሁን እሱን አምኜ ቤቱ ብገባ አለ ጭራሽ በቤተሰብም ሳትቀርቢ የምትናቂበት ጊዜ ነው በአሁን ሰዓት። አይደለም በነገሮች እንደዚህ ቀርበሻቸው ወንድ ልጆችን አምነሽ ቤቱ ልገቢ እንጂ ግቢ ብሎኛል። ያን ነገሮች እንትን አልኩና ከእሷ የምሰራበት ቦታ እያልኩኝ መዋል ጀመርኩኝ ሳይከፈለኝ ማለት ነው።
የምትሰራው ጓደኛሽ?
ፎቶ ቤት።
እሷም እንዳንቺ ፎቶ ቤት። Okay።
ፎቶ ቤት ስትሰራ ነው ማውቃት።
Okay።
አዎ። ከዛ በኋላ ያን ነገር እንትን እያል ነገሮችን እንትን ስል ከወንድሙ ጋር መጥቶ ምናምን እሱ ቤተክርስቲያን እንደዚህ ኪዳነ ምሕረት እንትን ብለው የኪዳነ ምሕረት ቀን አባት አናግሮ ምናምን ማለት አብረ እንትን promise ነው የሚባለው እንደዛ ጠየቀ፣ ቀለበት ገዝቶ ምናምን ማለት እሱ። እዛ አባም ደግሞ እንደዚህ ቤተሰብም ሳይኖራት እንደዚህ እንደዚህ ምናምን ብለው ቃል አስገቡት። ማለት አብረሃት ልትሆን ሰው አላት የላትም ሳትል እንደዚህ በታቦት ፊት ማለት ቀልድ አይደለም። ሰው ባይኖርም ታሪኬን እሳቸውም ያውቃሉ፣ እዛ አገልጋይ ናቸው። እዛ ነገሮችን እንትን አለ ከእሱ ጋር አብረን መኖር ጀመርን። እግዚአብሔር ይመስገን በምንም ነገር በዚህ በቤተሰቦች አስከፍቶኝ አያውቅም። አቡዬ በምንም ነገር በምንም እግዚአብሔር ይመስገን። ግን እንዳልኩሽ የማይሆን የለም። አንድ አመት
እንደዚህ ሜሪ ተባረኪ። የ200 ብር ካርድ ሞልታልሻለች። እሺ ቁጥርሽን ወስዳ ሜሪ።
እሺ አመሰግናለሁ። ከዛ ያን ነገር ሁላ ካስተካከልን በኋላ አንድ አመት አብረን በጓደኝነት ቆይተን 4 አመት አብረን ኖርም ማለት ነው። ከዛ አሁን አምስተኛ አመታችን እኔ አረገዝኩኝ። እዛ
5 አመት ሙሉ 5 አመት ሙሉ አብራችሁ ስትኖሩ እርግዝና አልተፈጠረም? ትጠነቀቂ ነበር?
አዎ ውዴ፣ አሁንም የሆነው ያው እሱ አባቱ ክፍለ ሀገር ቄስ ናቸውና ለምን እንደዚህ እንደዚህ ማለት ታመዋል፣ እኔ እንደዚህ ደክመን እኛ ልጅህን ብናይ ምናምን ሲሉት እሱ ለእኔ ይህንን ነገር ካደረገ ነገሮች እንትን ካለ ወልጄ ብቀመጥ ማለት ክፉ ነገር በዚህ ብቸኝነት ጊዜ ያልገፋኝ ሰው እዚህ ሰዓት የራሱ ልጅ መጥቶ አይገፋኝም ብዬ ነው እንትን ያልኩት። አብረን ሆንን፣ እንትን አረገዝኩኝ፣ ወለድኩ። ግን ሀቡዬ የውልድ ማለት እርግዝና ይሻል ነበር። ወልደሻል ታውቂዋለሽ። መውለድ ቢሉሽ መውለድ አይደለም። ጠዋት 9 ሰዓት ምጤ መጥቶ ማታ ድረስ አንድ ቢሪንዳ የሚገዛልኝ ሰው አልነበረም። እሱ ስራ ነው የዋለው። አንድ ሰው መጥቶ የሚጠይቀኝ አልነበረም እና በጣም ከባድ ነበር ለእኔ የዛን ጊዜ።
አባትሽ ቆይ አባትሽ ቤትሽን ከሸጠብሽ በኋላ ከዛም በኋላ ጭራሽ ቤት ሄደሽ አያትሽ ከሞቱ በኋላ እዛ ቤት ሄደሽ አታውቂም?
እናቴን እንኳን
ያደግሽበት ቤት?
እናቴን ልጠይቅ እሄዳለሁ። እነሱ የሌሉ ቀን ነው የሚሄደው።
እኮ እሳቸው ከሞቱ በኋላ ሄደሽ አታውቂም? ተገናኝታችሁ አታውቁም?
እናውቃለን። እነሱ ሳይኖሩ እሄዳለሁ፣ ጠይቃታለሁ። እሷ ምን ሆነች መሰለሽ? ይሄ አይምሮ መርሳት ታውቂያለሽ? ትላልቅ ሰዎች አሁን አይታሽ አሁን ማንሽ አሁን ምንድነሽ? መታሰቢያ ዛሬ እዚህ ነበርሽ እንዴ? እዚህ ነው እንዴ የምታድሪው? በቃ የድሮዎቹ ማለት በቃ መርሳት መጀመር ከእርጅና ጋር የሚመጣ እንደዛ ሆነች። ወልጄ ሶስቴ ወልደሽ እንዴ ብላ ጠይቃኛለች። ማለት መርሳት አይምሮ ችግር ከተፈጠረባት እሷ ማለት እና እንዳልኩሽ የወለኩ ሰዓት ለእኔ ከባዱ ጊዜ ያ ነበር። ከዛ ከቤተሰቤ ቀጣይ የምጤ ቀን እንዳልኩሽ ምጥ ቀን ታልፋለች። ደግሞ አቡዬ
ጎረቤት ምናምን የለም፣ ተከራይ ጎረቤት ምናምን የለም። ምጥ ሆነሽ እንኳን መጥቶ ሚሪንዳ የሚያቀብልሽ እንዳልሽው።
የለም። እኔ እንጂ እንዳልኩሽ ነው። እኔ ስወለድ ምን እንጂ የተረገምኩ ነው የመሰለኝ። አላውቅም። ሰው የሆነ ነገር እኔ ነው የሚርቀኝ። ማርያም ምንም አላረጋቸውም። ፍቅር ስሰጥ እኔ ክፋት ነው የሚመለስልኝ። አቡ እንዴት
እንደዛ እንድታስቢ አድርገው ስላሳደጉሽ ነው እንጂ አንቺ አንድ አይን እኮ ነው የሌለሽ፣ ሁለት አይን የሌለው አለ፣ የማይሰማም አለ።
አዎ አያለው እኮ እኔም አድጋለሁ፣ ግን ቤተሰብ ተጽዕኖ ፈጥሮብኛል። ታውቂያለሽ፣ ታች ንቀውኛል፣ ታች አውርደውኛል እና ወደ ላይ እንዴት ልበል ማለት አልችልም አልኩሽ። በብቻዬ ተፍጨርጭሬ እዛ ስደርስ እንኳን ጎበዝ እዚህ ደረሽ ያለኝ የለም። እንደገና እኔን ወደ ታች ሊጥሉ እንትን ሊሉ ነው የፈለጉት። ያን ነገር ሁላ ሰምቼ አቡዬ ጣልኩ። ሐኪም ቤት እኔ እዚህ ጋር እናቷ መታ ስታለቅስ ልጄ ልጄ ስትል እኔ በጣም ነበር የሚከፋኝ። አቡ በጣም ነው የሚከፋው። እውነት የእናቴን ጊዜ ህመሟን ያስታወሰኝ እናቴ እንዲሆና እኔ ሞተችውን ያልኩት ከባድ ነበር። እማወራለት ሰው እንኳን የለም።
አይዞሽ እናት፣ የሁሉ ነገር አልፏል። አሁን እናትሽም ነፍሷን ይማረው፣ አንቺም ደግሞ አልፈሽዋል የምጡን ጊዜ።
አዎ ግን ታስታውሽበታለሽ። እናቴ ሞት
ወልደሽ እናትሽ እንድትሞት ያደረገው እናትሽን ወስዶ አንቺን ያቆየው ምክንያት አለ። እሱ አይሳሳትም።
አዎ አቡዬ ግን ሲደራረብ በልጅነትሽ እስከ እድገትሽ ታሪክ ስታጪ ይከብዳል። ሰው ጠያቂ ስታጪ ታጫለሽ ማለት ብዙ ነገርሽ ባዶ ይሆናል። ሀቡ አንድ ሰው ማጣት፣ ፍቅረኛ ማጣት ለእኔ ቀላል ነው፣ ግን ሁሉን ነገር አንዴ ማጣት። ልጅ እኮ ከፈጣሪ የተሰጠ ትልቅ ስጦታ ነው። ብዙ ልጅ ያጡ ሰዎች አሉ፣ ብዙ በልጅ የሚያለቅሱ አሉ። ግን ያን ሰተኸኝ እንዴት ጠያቂ ታሳጣኛለህ እላለሁ። ደግሞ ልጄ ታፍና ነበር አትይም ማሞቂያ ገባች ለ7 ቀን ማለት እና አንድ እዚህም የአሁን ፎቶ ቤት የማውቀው ልጅ ያልኩሽ የእሱ እህት እዛ አካባቢ ነበረች። የ9 ወር እርጉዝ ሆና እሷ ናት ያላትን እየሰራች ምታመጣልን። እሱ በረንዳ እያደረ ውጭ
ባልሽ የት ሄደ?
ባሌ
እኮ አንድ ቀን ብቻ እኮ ይዞሽ ብቻሽን ቤት ውስጥ የዋልሽ መስሎኝ ነው። እሱ ስራ ሄዶ መስሎኝ ነው። የት ሄደ ነው እሱ?
ከዛ በኋላ አብረን ሆንን። ግን እሱ ከኔ አይሄድም። አትሂድ አጠገቧ ልጅቷ ማሞቂያ ገብታ እኔ ጋ ሲጠራ እኔ ጋ እሷ ጋ ሲሆን እዛ ይሆናል። ልጄ ታፍና ማሞቂያ ገብታለች 7 ቀን ማለት።
Okay። ስለዚህ ባልሽ ሆስፒታል ነበረ ከልጅሽ ጋር ማሞቂያ ማሽን ውስጥ ስለነበረች፣ አንቺ ደግሞ ከሆስፒታል ወጥተሽ ስለነበረ አንቺ ቤት ውስጥ ትራቢያለሽ፣ አራስ ሆነሽ፣ ልጅሽ ግን ማሽን ውስጥ ናት።
No, እኔንም አስተኝተውኝ ነበር። ልብ ድካም ይጥለኛል አላልኩሽም?
አዎ ድሮ።
አንቺም አትሄጂም ብለው እኔም ከላይ አንደኛ ፎቅ ነኝ፣ እሷ ታች ናት፣ ማሞቂያ ናት። ገባሽ? እሱ እኔ ጋ የጠሩ ሰዓት እኔ ጋ ይመጣል፣ እሷ ጋ የተባለ ሰዓት እሷ ጋ ይሄዳል።
እሱ እህት የለውም ባልሽ? ምንም እህትም ዘመድም የለውም። አንቺስ እሺ ታሪክሽን ከመጀመሪያው ስለሰማን ማንም እንደሌለሽ አይተናል። እሱ ማንም
አዎ፣ እሱ ክፍለ ሀገር ናቸው ቤተሰቦቹ። አንድ ወንድሙ ደብረ ብርሃን ነው የሚማረው። ክፍለ ሀገር የዛን ሰዓት ችግር ነበር፣ እንዲህ ጦርነት ምናምን አለ አይደለ? ወደዚህ በደብረ ሲና ነው እና ያ ነበር። እናቱን እሱ ደውሎ እንደውም አለቀሰባትና እሳቸው ገጠር እኔ መከራም ይግደሉኝም እመጣለሁኝ አንድ እንደዚህ ከምትሆን አሉት። እንደውም እሳቸው ማለት እየሰማኋቸው ነበር። ለእኛ ከባዱ ጊዜ ነበር ያን ሰዓት። ለምን አቡዬ እሱም ወንድ ልጅ ነው፣ ጥሎ መሄድ ይችላል። የዛን ሰዓት ቤተሰቤ ያልፈለገኝን እኔ ዲቃላዬን አቅፍ ሂጂ ቢለኝ እስ ብዬ እፈራለሁ። ገባሽ? እኔ ላይ በደረሰ መከራ እሱ ምን በወጣው የሚሰቃየው ወንድ ወንድ ነው። በማውቀው አባቴ ስለማውቀው ሁሉም ያንን ነው የሚያሳስበኝ።
የአባትሽ ልጆችስ መጥተው አይተውሽ አያውቁም? አባትሽ እናት ከሌላ የወለዳቸው ልጆች?
አቡ አይደለም ሊያዩኝ ማለት ታናናሾቼ ናቸው። ግን እናቴ ቤት መተን ተሰብስበን እንኳን ሲያዩኝ እንዳልነገ የማን ልጅ ናት ነው የሚሉት። ማናት ይሉታል። አይ የዘመድ ልጅ ናት ከዘመድ ነው የመጣችው ይላቸዋል። በጣም ነው የሚሰብረኝ። እኔ
ለምንድን ነው ማለት ለምን እንዳያውቁ ይፈልጋል?
አንመጣጠንም አድገው ማወቃቸው አይቀርም አቡዬ። እሱ ቢደብቀውም እውነቱ ሰፈር ሀገሩ የሚያውቀው እውነት ነው። ገባሽ? ሰው ፈጣሪ የደበቅሽውን ነገር ፈጣሪ ራሱ ይውጣ ካለ እሱ ያወጣዋል። ግን ምን አለ ለእኔ እህት ወንድም ቢያስቀምጥልኝ እሱ የጠላኝን እነሱ የሆነ ነገር ብሎ በንጹህ አይምሯቸው ገና ነገ ለምን አይንቁኝም? የሚስቱ ቤተሰቦች ደህና ቤተሰብ ነው ያላቸው፣ ሚስቱ ደህና ቤተሰብ ነው ያላት። እኔ አልመጥናቸውም፣ ለእነሱ እህት ልሆናቸው አልችልም። ገባሽ? የእሱ አስተሳሰብ ያ ነው። ስለዚህ ነገሮችን ማሰብ ባለበት መንገድ እሱ ራሱ ማሰብ ይችላል። እኔን ግን በጭራሽ ቤተሰብ ሊያሳጣኝ በሱ እጅ ልሆን እኔ የቻልኩት አላውቅም። ብቻ እንደዛ ሆኖ
አይዞሽ እናቴ። አሁን ልጅሽ ስንት ጊዜ ሆነው? ልጅሽ አሁን አመት ሞላ?
7 ወር ሆናት አቡዬ።
የመጀመሪያ ልጅ 7 ወር አሁን።
7። አዎ አቡዬ።
ከባለቤትሽ ጋር still አብራችሁ ናችሁ?
አብረን ነን አቡዬ፣ አብረን ነን እኛ።
እና ቤተሰብ እየመጣ ያያችኋል?
አዎ፣ የእሱ እህቶች አቡዬ፣ ያ ነገር ነው አንደኛ መሆኑን ያንቺንም ላወራሽ እንትን ያልኩት እንዴት ማለት የእሱ ቤተሰቦች ይመጣሉ። አሁን ሳምንት ዕለት ወንድሙ መጣ። ባለፈው ሳምንት እህትየው ለማማ ልብስ ይዛ ምናምን መጣች። ማለት ልብስ እቃው አይደለም እኮ የሰው ልጅ ሰው የሚያደርገው። ቤት ዘግተሽ ስትይ ሰው መጥቶ ሲጠይቅሽ፣ ደውሎ ሲጠይቅሽ ጨዋታ ይናፍቅሻል። ገባሽ? ቤተሰባቸው የእሱ እህት መታ እንደዚህ ሲባል እኔ እንጃ ብቻ በጣም ነው የሚከፋው። ከባድ ነው።
ማለት የእሱ እህት ስለመጣች አንቺ እህት ስለሌለሽ ነው የከፋሽ? አልገባኝም። ወይንስ እነሱም እንደ አንቺ ቤተሰቦች በአይንሽ ምክንያት እነሱም ዝቅ አድርገው ያዩሻል? ምንድን ነው አልገባኝም።
በእነሱ እነዚህ አይነት አስተሳሰብ የላቸውም። ግን አንቺስ ብትሆኝ የሴት ቤተሰብ አይቀድምም? አቡ ሴት የሴት ቤተሰብ ነው እንደውም እኮ እንትን የሚልሽ አይደለም ቦታ ሰጥቶሽ የራስሽ እናት ቤተሰብ ቢኖርሽ መቶ ቢጠይቅሽ ልጅሽን ቢያይልሽ ልጄ ታማ ከዛ በኋላ ሆስፒታል ገብታ እንኳን ስንት ቀን ብቻዬን አስታምሜያታለሁ የምነግረው አጥቼ ማለት ያ ጊዜ ሰው ቢኖርሽ አንድ እጅ ሆነሽ ስንት ቦታ ትደርሻለሽ። ገባሽ? በአቅም ደረጃም በምንም ነገሮችን ስታስተካኪ አንድ ብቻሽን ስትሆኚ ከባድ ነው። ያ ነገር ነው እንጂ የሚያስከፋኝ እነሱ አይንቁኝም አልኩሽ እኮ። ማለት ቤተሰብ ያሳደገው ልጅ አሁን የኛ ቤተሰብ ጋር ብትመጪ ነገርኩሽ፣ እናቱን ይሰድባል አይደለ? እነሱ ጋር ባዳን ያከብራሉ፣ ለባዳ ክብር አላቸው። እኔም አያውቁኝም። ከፍ ዝቅ ብለው ሀገሩ ወስዶ ቤተሰቡን ሲያስተዋውቀኝ እኔ በግ ታርዶልኝ አይደለም ስጋ እንኳን ቤቴ ፊት ለፊት ሰው እያየኝ አልበላም። በግ አርደውልኝ ዶሮ ምን ይሻልሻል ተብዬ ያን ክብር ስል ለምን እነሱ እንደዚህ እኔን ጠሉኝ ብዬ ራሴን በጣም ነው እንትን የምለው። ለምን ሰው እኮ ይወደኛል እላለሁኝ። እና እንደዚህ ስጋ ብርቅ ሆኖ አይደለም አቡኔ ምግብ አልበላም ቀና ብዬ ሰው አላይም። ግን ምግብነቱ አይደለም፣ ሰው የሚሰጠኝ ፍቅር ትንሽ ነገር እኔን ይጎዳኛል። ብቻ ብቻ በጣም ነው።